ክቡር አቶ ብናልፍ አንዱዓለም የሰላም ሚኒስትር፣ የተከበራችሁ የሃይማኖት አባቶች፣ የኢትዮጵያ የሃይማኖት ተቋማት ጉባኤ የስራ አመራር ቦርድ አባላት፣ ክቡራትና ክቡራን የጉባኤው ተሳታፊዎች፣ በዛሬው ዕለት በሚካሄደው 14ተኛው መደበኛ ጠቅላላ ጉባኤ ላይ እንድገኝ ስለጋበዛችሁኝ አመሰግናለሁ። በጋራ ለመጨረሻ ጊዜ የተገናኘነው የዛሬ ዓመት በመጋቢት ወር ነበር። ይኸውም 10ኛ ዓመት የጉባኤውን ምስረታ በማስመልከት በተዘጋጀው ስነ ስርዓት ላይ ነው። ሀገራችን ከዛም በኋላ ከዛም በፊት በርካታ ችግሮችን አሳልፋለች፣ እያሳለፈችም ነው። ቅድም በሚኒስትሩ እንደተነገረው አገራችን ኢትዮጵያ የሃይማኖቶች የአማኞች አገር ሆና ቆይታለች። እሳቸው ከ90 በላይ የሚሆኑ የሕዝቧ አማኞች ናቸው ብዬ ነበር። 99 ብለዋል፣ እቀበላለሁ። አብዛኛው ማጆሪቲው፣ ትልቁ ማጆሪቲ አማኝ ሕዝብ ነው። በምንም መንገድ ይሁን ፈጣሪውን ያምናል፣ ይቀበላል። ሃይማኖቶች በሀገራችን በሕዝባችን ላይ በኃይል የተጫኑብን አይደለም። ቅኝ ገዢ ይዞ ያመጣብን አይደለም። ሳንፈልግ አስገድዶ እንድንቀበል ያደረገን ኃይል የለም። ኢትዮጵያን ልዩ የሚያደርጋት ሃይማኖቶችን በፍላጎት የተቀበልናቸው፣ በውዴታ የተቀበልናቸው በመሆኑ ነው። የጥንካሬያችን፣ የመቻቻላችን፣ የአብሮ መኖራችን ሚስጥር አንዱ ይሄ ነው ብዬ በጽኑ አምናለሁ። በአጠቃላይ ሃይማኖቶች በሀገራችን ክፍለ ዘመናትን ያስቆጠሩ በአብሮነታችን፣ በተለይም በጽናታችን፣ በሕግ ስርዓት አክባሪነታችን፣ ችግርና መከራን በተቻለ መጠን የምንችል ለመሆናችን አብይ ምክንያቶች ናቸው። በመሆኑም ሃይማኖቶች በሀገራችን አኩሪ ታሪክ ያላቸው ነው ብንል በእውነቱ ማጋነን አይሆንም። ዛሬ ይህንን ጠቅላላ ጉባኤ በምታካሄዱበት ወቅት ከሌሎቹ ቀደምት ጉባኤዎች የተለየ ሁኔታ ላይ ባለንበት ነው። ብዙ አይነት ችግሮች፣ ብዙ አይነት ፈተናዎች አሳልፈናል፣ ተፈራርቆብናል፣ እያሳለፍንም ነው። ከፍ ሲል እንደገለጽኩት ደም ያላፋሰሰ ሕዝብ ከብዙ ትውልድ በኋላ ይህ ልቦናው በሃይማኖት የታሸ ሕዝብ እንዴት ወንድሙን ከመጠበቅ ፋንታ የወንድሙን ደም ያፈሳል? ይህንን የመሰሉ ታላላቅ እምነቶችና ይህንን የመሰሉ የሃይማኖት አባቶች ባሉበት ይህንን የመሰለ ስምና ገናናነትን ወዴት አድርገን ነው ወደዚህ ጎዳና የገባ ነው? አምና እንዳልኩት እንደዚህ ያሉ ጽኑ መሰረት ያለን ህዝቦች ሆነን፣ በእምነት ቀደምትነት ቦታ የያዝን ሆነን፣ ፍርሃ እግዚአብሔር ፈርሃ ፈጣሪ ያለን ሆነን፣ እንደናንተ ጠንካራ የሆኑ የሃይማኖት አባቶች እያሉን የታደልን ዜጎች ሆነን፣ ይህ ሆነን ሳለ ጭካኔ ብሎም አረመኔነት፣ የሰው ልጅ ሕይወትን ማጥፋት እየቀለለን መምጣት፣ የወንድም ጠባቂ አለመሆን፣ ለመሆን አለመፈለግ፣ በአጠቃላይ እንኳን ሁሉም ሃይማኖቶች በክቡር ያሉበትና በሚሊዮኖች የሚቆጠሩ ምዕመናን ያሉበት ሀገር መታየት የሌለባቸው ድርጊቶች ባለፉት 2 ዓመታት በዓይናችን ስር እየተፈጸሙ ታይተዋል። በአብዛኛው ዝም ብሎ ታልፏል ወይንም ተገቢውን ትኩረት ሳያገኝ ቀርቷል። ባጭሩ የሰፈነው የሚያደነቁር ዝምታ ነው። ይህ አይሆንም፣ ሕግ አይፈቅድም፣ ሃይማኖቶቻችን አይፈቅዱም የሚለው ድምፅ በብዛት መሰማት አለበት። የሃይማኖት አባቶች በሀገራችን ከማንም በላይ ተሰሚነት ያላችሁ የተከበራችሁ ናቸው። ምዕመናኑ የእናንተን ቃል ያከብራሉ፣ እናከብራለን። የሞራል የበላይነት ያላችሁ ናችሁና የያዛችሁት ቦታ ያዘነውን፣ የተከዘውን፣ ግራ የተጋባውን የማበረታታት፣ ተስፋ የመስጠት፣ የማጽናናት ረገድ ተሰሚ ስለሆናችሁ፣ ተስፋ ሰጪ ስለሆናችሁ ትልቅ ሚና አላችሁ። በእንደዚህ ወቅት በተለይ የያዛችሁት ቦታ ከዚህ ችግር እንድንወጣ ብቻ ሳይሆን ከ90% በላይ የሆኑ አማኞች ባሉበት ሀገር ዳግም እንዳይከሰት ለማድረግ እናንተ ያቋቋማችሁት ጉባኤ አስተምሮ ሃይባይነት ትልቅ ቦታ አለው ብዬ አምናለሁ። ከፍ ብዬ እንዳልኩት ያለንበት ወቅት እንደ ወትሮው ወቅት ተወስዶ መታየት የለበትም። ካለበለዛ ከባዱን ነገር በሚገባው መጠን እንዳንመዝነው ያደርገናል። ለዚህ ወቅት ምላሽ በሚሆን መንገድ ምዕመናንን ማስተማር፣ ማስተባበር፣ የሚጠበቀውን ተግባር መፈጸም አስፈላጊ ነው። ግጭቶች በድንገት ከሰማይ አንድ ሕዝብ ላይ የሚወድቁ አይደሉም። ከመቅጽበት የሚመጡም አይደሉም። በጠራራ ፀሐይ ላይ ያለ ደመና ዝናብ እንደማይዘንበው ሁሉ በድንገት አይመጣም። ቀዳሚ ምልክቶች አሉ። እነርሱ ሲታዩ ነው መረባረብ ያለብን፣ ማጣፊያው ሳያጥረን። ይህንን ባለማድረጋችን ብዙ ጊዜ ለከፋ አደጋ አብቅቶናል። በጊዜ አይሆንም ከብዙ ኪሳራ በጊዜ አይሆንም ማለት ከብዙ ኪሳራ ያድነናል። የማይተካ ነፍስን ይጠብቃል። አገራችን በሕዝባችን አልፎ አልፎ በአህጉራችን ከሕዝባችን አልፎ ይቅርታ ለአህጉራችን አስተዋጽኦ ልታደርግ የምትችልባቸው ብዙ መንገዶች አሉ። አገራችን እንደሌላው ሁሉ ልማትና እድገትን በእጅጉ ትሻለች። በተሳካ ሁኔታ የምናድገው የጠፋውን ስናስተካክል ነው። ይህንን የታሪካችንን መጥፎ ገጽ አዙረን በመሮጥ አይደለም። የታጠፈውን፣ የተጨማደደውን፣ የተበላሸውን ገጽ ሳናስተካክል ገጹን በቅጡ አይዞርም። በእውነቱ የተሰበረውን መልቀምና መጠገን የኛው ፋንታ ነው። በዛሬይቱ ኢትዮጵያ ብዙዎች ተፈናቅለው በመጠለያ ጣቢያዎች ይገኛሉ። በሁለቱ ዓመቶች ጦርነት ብቻ ሳይሆን ከዛም በፊት በተከሰቱ ግጭቶች የተፈናቀሉ ዜጎች እንዳሉ ብዙ ጊዜም እንዘነጋዋለን። ቢያንስ አንድ ወላጃቸውን ያጡ ሕፃናት፣ ወጣቶች ብዙዎች ናቸው። ሴቶች ተደፍረዋል። በሚገርም ባልተለመደ ሁኔታ ራሳቸውን በግላጭ አውጥተው ነግረውናል። የሰቆቃቸውን ብዛት ነው የሚያሳየው። በሚሊዮን የሚቆጠሩ ልጆች በዛሬ ቀን ከትምህርት ገበታ ውጭ ናቸው። ይህ ሁሉ የሰው ልጅ ራሱ የሰራው ችግር ያስከተለው ነው። ተፈጥሮም በበኩሉ በእጅጉ ተፈታትኖናል። ዝም ብለን የሆነውን እንዳልሆነ እንዳላየን ሆነን ማለፍ ከማንም ዜጋ አይጠበቅም። ስለምን በዚህ ብቻ አይለቀንምና። የሃይማኖት ተቋማት በተናጠልና በጋራ ብዙ ሰርታችኋል፣ ብዙ ይጠበቅባቸዋል። ዜጎቻችን ሰብአዊነትን በየዕለቱ እንዲላበሱ ማድረግ ያስፈልጋል። ግዴለሽነት መኖር የለበትም። በማስተማር በመምራት ረገድ ብዙ ሊሰራ ይችላል። እናንተ ተደማጭ ናችሁ። 99% ሕዝብ ከማንም ፖለቲከኛ ከማንም ባለስልጣን በላይ የሃይማኖት መሪውን ነው የሚያዳምጠው። ይህ እንዲሰምር ደግሞ ለዚህ ተልዕኮ ብቁ መሆን አለብን። ራስን መፈተሽም ይጠይቃል። የተበላሸውን የሚከፋፍለውን አሰራር ማስወገድ ያሻል። የምትመሩን እናንተ በምሳሌነት ነው። የመግባባት፣ መልካም አስተዳደር፣ ፍጹም ለፈጣሪ ማደርን፣ ይሄ ሁሉ ከእናንተ ነው የምንማረው። አማኙን ሕዝብ በቅጡ የሚመራ፣ ከመጥፎ ምግባር እንዲርቅ የሚያደርግ ምሳሌ መሆን ትልቅ ቦታ አለው። እናንተም ይህንን ነው ያስተማራችሁን። በዚች ሀገር ሙስናን በተቸገረ ሕዝብ ላይ ሁሉ እንኳን ተጠቅሞ ሙስናን፣ ሌብነትን፣ ውሸታምነትን የሚዋጋና ሌሎች በዚህ ጎዳና እንዳይጓዙ የምናደርግ መሆን አለብን። መልካምነት፣ መልካም አስተዳደር መስፋፋት አለበት። ይሄ በጣም ይጠበቅብናል። እንደተገለጸው በሚኒስትሩም ብዙዎች ተፈናቅለዋል፣ የተቸገሩ ብዙዎች አሉ። እነሱን መርዳት በቀዳሚነት የኛ ፋንታ ነው። ከውጭ ብቻ የምንጠብቀው አይደለም። እነዚህ ዜጎች በአስቸኳይ ወደ ቀያቸው እንዲመለሱ ማድረግ ይኖርብናል። እንደዛ ነው ኑሯቸውን መምራት ያለባቸው፣ በተመጽዋጭነት አይደለም። በአስቸኳይ ጊዜ ብቻ ሳይሆን ወገኑ ሲጎዳ ሰብአዊነት ማሳየት ቅድም እንዳልኩት የዕለት ተዕለት ድርጊታችን መሆን አለበት እና ይሄ ከሁላችንም ተምሳሌነት ይጠበቃል። ለዚህ ተግባር በእውነቱ በአንድነት ሁላችንም እንድንነሳ ጥሪዬን ለማቅረብ እፈልጋለሁ። በእያንዳንዱ ሃይማኖት ውስጥና በእያንዳንዱ ሃይማኖቶች መካከል የሕዝብ አገልግሎት መንፈስ መጠናከር ይህንን ችግር እንድንወጣ ይረዳናል። ምዕመናን ይህንን እንዲያጎለብቱ ማድረግ ይኖርብናል። የሃይማኖት ጉዳዮች የሃይማኖት ሰዎች ኃላፊነት ብቻ ነው። የማንንም ጣልቃ ገብነት አይጠይቅም። ሁሉም የራሱ ክልል ውስጥ ጣልቃ ገብነት የስራ ክልል ውስጥ እንደማይሻው ሁሉ በሃይማኖት ስም የሚያጋጩ ስላሉ ነው ግጭቶች ያሉት እንጂ ሃይማኖት መካከል ችግር አለ ብዬ በበኩሌ አላምንም። ወደ አንድ ፈጣሪ ነው ሁላችንም አንገታችንን ራሳችንን የምናነሳውና የምንማጸነው። በማንኛውም በየትኛውም ሃይማኖት ተከታይ ይሁን በሰላም የሚኖርባት፣ ለሁላችንም እኩል የሆነች፣ ሁላችንም በነፃነት የምንኖርባት፣ የምንሰራባት፣ የምንዘዋወርባት ኢትዮጵያ እንድትሆን ሁላችንም በጋራ መነሳት አለብን። ከእናንተ ይበልጥ አላቅም፣ ነገር ግን ፈጣሪ የሚረዳን እኛም ስንረዳው ነው። ቁጭ ብለን በመጠበቅ አይደለምና። ጸሎት ያደረጉልን አባቶች እንዳሉት ከሰላም የበለጠ ውድና በእጅጉ የምንፈልገው ነገር የለም በዛሬይቱ ኢትዮጵያ። ሀገራችን ሰላም እንድትሆን ሁላችንም መጣር ይኖርበታል። የሃይማኖቱ አባቶች እስከ ዛሬ ያደረጋችሁት የሰጣችሁን ትምህርት ነው ለዚህ ያበቃን፣ ዛሬም እንዲህ በሰላም ቁጭ ብለን እንድንነጋገር ያደረገን። ነገር ግን ብዙውን ነገር ኃላፊነት ወደ ሌላ በመግፋት ብቻ እኔ ድርሻ አለኝ የሚለውን ብዙ ኢትዮጵያውያን የምንመረምርበት ጊዜ ነው ብዬ አምናለሁኝ። አሁን አምና ከነበርንበት የተሻለ ሁኔታ ነው። At least ተረጋግተን ያለ ነው። ነገር ግን ወደፊት እንዳይከሰት ብቻ አይደለም፣ ከዚህ እንድንወጣ መሆን አለብን። ወጥተናል ብለን ከተረጋጋን አሁንም የማይሆን አዝማሚያ ላይ ነው የሚሄደው። ይሄ ደግሞ ኢትዮጵያውያን ነፃ ሆኖ መናገርን መቻል አለ። የማይሆነውን አይሆነውም ብሎ መናገር አለ። እንደዚህ ስንሆን ነው ብቁ ዜጎች የምንሆነውና አንገታችንን ከሚያስደፉ ድርጊቶች ራሳችንን የምንቆጥበው። ለማንኛውም በዚህ ጉዳይ ላይ ቀኑን ሙሉ ልንነጋገር እንችላለን። እኔ የሃይማኖት አባቶች በእውነቱ እስከ ዛሬ ላደረጋችሁት ወደፊትም ለምታበረክቱት ከፍተኛ አስተዋጽኦ የከበረ ምስጋናዬን ለማቅረብ እፈልጋለሁ። ይህ የሃይማኖቶች ተቋምም ጉባኤ እንደዚሁ በአንድነት የመጣው ችግሮችን በጋራ ለመፍታት ነው። Major ዋና የሆኑ ችግሮቻችንን በጋራ እንድንፈታ መተባበር ይኖርብናል። የጋራ ድርጊቶቻችን ሩቅ ሊወስዱን ይችላል።
ለከፋፋዮችም ቀዳዳ አይተውም። አሁንም ፈጣሪያችን በንጹህ ልብ ስንለምነው ያዳምጠናል። ይሄንን ሽበቴን እስካወጣ ድረስ ሕይወቴን ሙሉ ያየሁት በራሴ ይሄንኑ ነው። ለፈጣሪ አድረን ተገዢ ሆነን አባቶች የሚያስተምሩንን ተከትለን ጥሩ ዜጋ ከሆንን፣ የወንድማችን ጠባቂ ከሆንን፣ እኔም ኃላፊነት ብለን ካሰብን፣ ሃይማኖቶችን ከማንም በላይ ፈልጋ የተቀበለች ኢትዮጵያ የማትድንበትና ወደፊት የማትሄድበት ምንም ምክንያት የለም። በልጆቿ ከልጆቿ የሚጠበቀውን እስካደረገን ድረስ። ስላዳመጣችሁኝ አመሰግናለሁ። ጉባኤው የተሳካ እንዲሆን በጣም እመኛለሁ። አመሰግናለሁ።